ውድ የዳና ቤተሰቦች፣ ሻሞ ቲዩብ ላይ በመግባት subscribe በማድረግ የሁልጊዜ የሳምንቱ ፕሮግራሞቻችንን ማግኘት ትችላላችሁ ብለናል ወዳጆቻችን።
ዳና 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 yeah. ዳና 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 yeah. ዳን ዳን ዳና ዳና ዳና።
ዳን ዳን ዳና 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 ትላለህ። ዳና ኮኔክሽን ነው። ለመደሰቻ ትክክለኛ ሰዓት ላይ ነው ያላችሁት እንላለን።
ልክ ነው።
አደለ ወዳጄ?
አዎ።
ኮሜዲያን ኤርሚ ሾው አለ። እኔም ድርሹ ዳና አለው። የዳና ልጅ እንደተለመደው ቆንጆ አድርጌ አቀላጥፈዋለሁ እንዲመቻችሁ አድርጌ። ወዳጆቻችን ቆንጆ ጊዜ እባክዎ ሳያሟሙቁ አይሳቁ። በዳና ጂ ማሟሙቀን እንመለሳለን። ቤትዬ ከፍ አድርጋ ታስደምጠናለች። አድማጮቻችን እናሟሙቃለን። ሳያሟሙቁ በሳቅ ለበርካታ ነገሮች ያጋልጣል። ለመንጋጋ ቆልፍ፣ ለጥርስ ፍንጭት፣ ለአፍ ወለምታ፣ ለምላስ ቁርጥማት ያጋልጣልና መተዳደሪያችን የእርሶ ሳቅ ነውና ጥርሶን እባክዎ በአግባቡ ይጠብቁ። እናሟሙቃለን ከዳና ኮኔክሽን ጋር። እስቲ class ያለው በክላሱ፣ ትራስ ያለው በትራሱ፣ ምላስ ያለውን በምላሱ ተመችቶት ይደር ይላል ዳና ራሱ። ወለሀባ ነገር ጁዲ እንኳን የለኝም ችስታ ነኝ። ሰሞኑን ድብርት ወግሮኝ በጣም ግን እጽናናለሁኝ። ዳና እስኪጀምር ድርሹዬ ፎንቃዬ ያቺ ጁልየቴ እረ እንዳጠፊ ኧረ ነይ በሞቴ የተባለልኝ ይኸው መጥቻለሁ። ጨዋታው እንዲያምር ኤርሚዬን ይዣለሁ።
መተናል መተናል፣ ጨዋታ ይዘናል።
ካለ ኤርሚ ካለሽ ድርሹ ሐዘን ይጠፋል ድራሹ።
ሐዘን ይጠፋል ድራሹ፣
ደሞ ደሞ ካለሽ ድርሹ ካለ ኤርሚ ሐዘን ይላል excuse me እያለን ነው ወዳጆቻችን።
ሐዘን ይላል excuse me።
ቆንጆ ጊዜ። ሁሉም ነገር ጥሩ ላይሆን ይችላል አይደል እንዴ? ቀናችን የተገለባበጠ የተምታታ ሊሆን ይችላል።
አዎ
ነገር ግን መመልከት ከቻልን እያንዳንዱ ነገር ደስታ ሊፈጥር የሚችል ነገር አለው አይደል እንዴ?
አዎ አዎ፣ ልክ ነው።
ጥሩ አይደለም በምንለው ነገር ሳይቀር ደስታ ማግኘት እንችላለን። ፊት ለፊታችን ላይ ታላቁ የመስቀል በዓል አለ፣ ደመራም አለ አይደል እንዴ?
ልክ ነው። ደመራም አለው። በጣም ነው ደስ የሚለው።
አርብ ዕለት ነው አይደለ?
ቅዳሜ ነው በዓሉ። ዓርብ እንዴ በጣም ደስ ተገምዷል።
ገመዱ እንዴት ነው ተገመደ?
እንዴ ይጮሃል፣
አሪፍ ነው በጣም። የፈገግታ ትርጉም ምስጢርና ጥቅም እንተንፍሰው ብንል ከእናንተ ባናቅም በኢትዮጵያውያን ልሳን የሀገር አንደበት እኛ የዳና ልጆች ቀርበን ስንጫወት አድማጭ እንዲዝናና ክፍያ አንጠይቅም። እንዲዋብ ምሽቱ ለምን አይሳቅም?
ይሳቃል።
እንደ ጉድ ይሳቃል። ወዳጆቻችን የመጀመሪያውን የዜማ ግብዣችንን ቤትዬ ከፍ አድርጋ ታስደምጠንና እንመለሳለን።
አዎ
ጭንቅ፣ ሐዘን፣ ትካዜ ካለ attention ለዳና ኮኔክሽን።
ለዳና ኮኔክሽን
Mic ያዝ አንተ፣ ሰው እጅ ይይዛል።
ያው እሱ ከ mic በኋላ ይደርሳል። ከ mic በኋላ እሱ ይደርሳልና
ያዝ እጇን፣ ያዝ እጇን።
ዝጋ ደጇን ልሳኗን አላለም።
ወዳጆቻችን በቀለ አረጋ ያዝ እጇን ቆንጆ ሙዚቃ አዳምጠን ተመልሰናል።
አዎ
ይሄ ዳና ኮኔክሽን ነው።
አዎ
ፕሮግራማችን እንደቀጠለ ነው። እስኪ አንድ ጨዋታ pass እናደርጋለን።
ልክ ነው። እሺ ዛሬ ቀብር ላይ ነበርኩ።
ምነው ማሞተ?
ምን ልትቀብር እንዳትይኝ እና እየተለቀሰ ቀብር ቦታ ሬሳው ሄዶ አያቴ በሉ እንግዲህ መልካም ጊዜ ብሎ ተመለሰና ምነው ገብረ ኪዳን ምነው አለ ነፍስ አባት፣ ምነው ባህላችን ነው እንዴ ሬሳው አፈር ሳይቀምስ መመለስ ባህላችን ነው? ምነው ሬሳው አፈር ይቅመስ እንጂ ሲል አባ በሕይወት እያለ ሸክላ አፈር ቀምሷል አለ። እና በጣም የሚገርም
በነገራችን ላይ አሁን አሁን ቀብር ላይ ወይ ደግሞ ሀዘን ቦታ ላይ የሚሰሙ በጣም ብዙ ነገሮች አሉና ባለፈው በጣም ደስ ያለኝ ነገር ምንድን ነው?
እሺ
አንዳንድ ሰው እኮ ለቅሶ ቤት ሊያስተዛዝን ሄዶ ሀዘንተኛውን ቁማር በልቶ የሚመለስበት ሊያስተዛዝን ሄዶ ሀዘንተኛውን ቁማር በልቶ የሚደሰት ብርቅዬ ሰዎች ያሉበት ልዩ ሀገር ነውና ወዳጆቻችን ሀዘንተኞችን በአግባቡ ልናጽናናቸው ይገባል።
እሺ። በነገራችን ላይ ቁማሩ በጣም የሚገርም፣ ጓደኛዬ እየተጫወቱ ካርታ ማልቀስ ጀመረ። ምን ነው እያጽናናን አንተ ታሟሙቀዋለህ አሉት።
እሺ።
አይ የትምህርት ቤት ክፍያ ተበልቼ ነው። እኔ የሚገርመኝ ቀብር ቦታ 45,000 ብር ነው ይዛችኋል ሲል እንዴ የ20,000 ብር ሕክምና ቅቶት እኮ ነው የሞተው። አዋጭ አይደለም እንግዲህ።
እውነት ነው ወዳጆቻችን። አንዳንዴ ቀብር ላይ ያው አንዳንዴ ቀዝቀዝ ያለ ሀዘን አለ። አንዳንዴ ደግሞ ሀዘኑ በጣም የበረታ አለ።
ልክ ነው።
አንዳንዴ የሟቹ ሞት ተሰምቶ የሚፈጠር የሆነ የሀዘን ድባብ አለ፣ ለቅሶ አለ።
እሺ
ቤተ ዘመድ ሲመጣ እንደገና ደግሞ ከቀብር በኋላ የሚመጣ ምናምን ለቅሶ አለ እና ማታ ማታ ላይ ደግሞ በቃ ከቀኑ የሚልቅ በጣም በቃ ቅልጥ ያለ ለቅሶ ይኖራል።
እሺ፣ ልክ ነሽ።
ምንድን ነው ምናምን ሲባል ለካ ሰው ቀምቅሞ ነው። ለማስተዛዘኛው የሚገባ ቢራና ውስኪ ሰውን አሟሙቆታል እና ወይኔ እቃ የተባለ እንደገና ይጀመራል።
በነገራችን ላይ አንቺ በነገራችን ላይ እኔ ለቅሶ ቤት በአካል ያየሁት ማለት ነው። ሰውየው ሙቶ ሰው አልቃሽ መጥቶ ለእናቱ ያለቅሳል፣ ለሞተች እናቱ ማለት ነው። እማዬ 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 ይላል። አንተ አባቴ እኮ ነው የሞተ ሲል እና ለእናቴ ማልቀስ አልችልም ሲል በሰው ሜዳ።
አዎ በሰው ሜዳ ነጥብ መጣል አይቻልም። ግን እናቶች ብዙ ጊዜ ቀብር ላይ ቀብር ካስቀበሩ በኋላ ወደ ልጆቻቸው ወይ ወደ ባለቤታቸው ወይ ወደሚያውቁት ሰው መቃብር አካባቢ ሄደው የሚያለቅሱበት ሁኔታ አለ። ለማንኛውም ወዳጆቻችን ክፉ ክፉ አያሰማን፣ ደስታ ደስታ ለእናንተ ብለናል።
አዎ
የውስጤን ጨለማ በፈገግታ አድምቆ፣ የልቤን ስብራት በጥርሴ ደብቆ፣ ደስተኛ ያረገኝ መተከዜን ትቼ ኩርፊያዬን ሸኘሁት በዳና ተክቼ።
ልጨነቅ ልተክዝ እኔስ እስከ መቼ ቤት መታ ትያለሽ።
አይምታ አይምታ። ወዳጆቻችን ዳና ኮኔክሽን የደስታችን ዋስ ጠበቃ ፕሮግራሙ በመላው ዓለም እየተደመጠ ነው የሚገኘው። ውድ የሀገራችን ልጆች እንደምናችሁ
በያላችሁበት እንወዳቸዋለን።
ወዳጆቻችን። እንግዲህ ዓለማችን እንግዲህ በሰጪዎችና በተቀባዮች የተሞላች ነች አይደል?
አዎ
ይሰጣል፣ ተቀባይ አለ። ተቀባዮች ጥሩ በልተው ሲያድሩ፣ ሰጪዎች ደግሞ ጥሩ እንቅልፍ ተኝተው ያድራሉ የሚባል ጨዋታ አለ።
ልክ ነው።
በመስጠት ውስጥ ያለ በጣም ትልቅ ደስታ አለ። ያን ደግሞ የመንፈስ እርካታ ይባላል ማለት ነው።
አዎ
እንደውም በጣም ይህንን ሳወራ ምን ትዝ እንዳለኝ ታውቃለህ?
እሺ
አንድ ወዳጄ ነውና በጣም ስስታም ነው። ወይኔ
እሺ
የ parking ብር በጣም ያጨናንቀዋል።
እሺ
እኚህ የ parking ልጅ ማነው ፈቶ የለቀቀብን ይለኛል። እና ተው በእናትህ እንደዚህ አይባልም፣ እነሱም ስራ ፈጥረው ነው ምናምን እለዋለሁ። እና በነገራችን ላይ አለኝ አንዴ የ parking ትኬቶችን ለመገላገል ፍቱን መድኃኒት ልንገርሽ አለኝ።
እሺ እሺ
እንዴ እሺ ምናምን ንገረኝ ስለ የዝናብ መጥረጊያውን ከመስታወቱ ላይ ማንሳት ነው።
በፕላስተር ይቀርለታል እንዴ?
ለማንኛውም ያን ስራ ተስፋ አድርገው መተዳደሪያቸው ያደረጉ ስንቶች አሉ። መስጠት
በጣም ጥሩ ነው መስጠት። በነገራችን ላይ ገንዘብ ብቻ አይደለም የሚሰጠው፣ ጊዜ ይሰጣል።
በረከትም ጭምር ነው ወዳጆቻችን ብለናል።
ፈገግታ እንደ ዳና ኮኔክሽን ደስታም ትሰጫለሽ። የምትቀበዩ ደግሞ ምንድን ነው? ያው እሱን ታውቂያለሽ።
ይሄ ጓደኛዬ ማለት ነው። አንድ ፈረንጅ ይመጣና ቱሪስት ነው እና እዚህ በቃ የሆነ ቦታ ይዞት ይሄዳል፣ መዝናኛ ቦታ በቃ ምናምን ነገርና bill ሲመጣ ሊከፍል ሲል ፈረንጁ "No, no, oh ጆን, no፣ በቃ no" ምናምን ሲል "No, no, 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 no" ምናምን ይልና ፈረንጁ ይከፍላል ጆን።
እሺ እሺ
ከዛ የሆነ ጥብስ ቤት የሆነ ክትፎ ቤት ምናምን ይወስደውና ጥግብ ካሉ በኋላ bill ሲመጣ ጆን ምናምን ሊከፍል ሲል "ጆን, no፣ በእናትህ ው ምናምን። ከ3 ከ4 ጊዜ በኋላ ፈረንጁ አማርኛ ሙልጭ አድርጎ ለምዷልና ከዛ ምን ቢለው ጥሩ ነው?
እሺ
አሁን bill ሲመጣ አለው እኔ no no ስል አንተ ትከፍላለህ።
ወይኔ
እና እና እስኪ ባነንብ ድረስ መጠበቅ የለብህም። በነገራችን ላይ በ sharing የሚያምን ትውልድ ላይ ስላለን ብዙ የሚያሰጋን ነገር የለም።
አዎ፣ እኔ ጓደኞቹ ጋር share ነው የምናደርገው። ፌስቡክ ላይ ምናምን share ከምናደርግ ብር share እያደረግን እንጠቀማለን።
ምን አለ ቸር ብትሆኑ ነገረኞች።
ያው የለማ ቸር ላለም share በጣም ደስ ይላል።
ወዳጆቻችን በጣም ቆንጆ ጊዜ በድጋሚ ለደስተኛና ለጤናማ ህይወት ብዙ ጊዜ ሳቁ ብለናል አይደል?
አዎ
ብዙ ጊዜ ይቅር በሉ፣ ከሰው ብዙ አጠብቁ፣ ጭንቀት ቀንሱ፣ ምንጊዜም ቅን ሁኑ።
አዎ፣
ሳቁ፣ አትሳቀቁ፣ ተደሰቱ። እሱ ነው ሀቁ። ኑሮ ያለ ደስታ ከባድ ነው፣ እሱን ነው ያልነው ትላለህ ራፕ አድርገህ።
እሱን ነው ያልነው።
አሀ ኤርሚስ፣
አዎ፣ አሁን ጨዋታ ነው ሪፖርት ነው የማሰማሽ? ለእኔ ግራ ስለገባኝ ነው።
ወይኔ ሪፖርት አልወድም።
እሺ ራፖርት ይሆናል። ብዙ ጊዜ ሌቦች ምናምን የሚሰርቁት ቤት ስትራቴጂ ጋር አድርገው ነው የሚሄዱ። አንዳንዱ ደግሞ በ magic የሚገባል።
አዎ በ magic ነው
ሆስፒታል ለመዝረፍ ገባ፣ ግን ሌላ ቤት መስሎት ነው። ልክ በመስኮት ዘሎ ሲገባ ታካሚ ተኝቷል በአልጋ ተደርድሮ ማለት ነው። ከዛ ልክ ምንድን ነው የምወስደው እያለ ሲያማርጥ ከውጭ ሰዎች ሲመጡ ይታየዋል።
ወይኔ
በሩ ላይ በታች በኩል ባለችው ቀዳዳ ሲመለከት 10 ጫማ ነው የሚያየው። አምስት ሰው መጣ ማለት ነው ብሎ ተመልሶ ሊወጣ ሲል መወጣጫ የለውም፣ መውጣት አይችልም። እና ሰረገላ ቁልፍ እየከፈቱ ነው። ቋ ቋ ቋ ሲያደርጉ ምን አለ ምን ላድርግ ብሎ ሲያስብ አንዱን የተኛ ታካሚ ብድግ አደረገና ሌላኛው ታካሚ አልጋ ስር አስገባውና የእሱን ብርድ ልብስ ለብሶ ለሽ አለ።
እሺ okay
ከዛ ዶክተሮች ነው የገቡት። ገቡና የእሱን አልጋ እየገፉ ወሰዱት። ወዴት ነው የሚወስዱኝ ይላል፣ ተሸፋፍኗልና።
እሺ
ከዛ ልክ የሆነ ቦታ እንደደረሰ ጀርባው አካባቢ ሲዳበስ ተሰማውና መርፌ ሰጡት ማለት ነው። ከዛ ሊጮህ ሲል ማደንዘዣ ነበር፣ ምላሱ ተሳሰረ። ከዛ ሳያስበው በቃ ራሱን ሳተ በማደንዘዣ። ጧት ሲነሳ በ surgery ሁለት እግሩ ተቆርጧል። ባነሳው ታካሚ ቦታ ነው እሱ ማለት ነው። ከዛ ሲያይ ደንግጦ ዶክተር አለ በነካች አንገቴን አለ። እና አሁን እሱ የገባው ሌላ ነገር ፈልጎ ነው። አንድ ጊዜ ደግሞ የሆነ ባለሀብት አለ ሰፈራችን ላይ እና ሌሊት ተኝቶ መብራት ጠፍቷል።
እሺ
ግቢው ሲንኮሻኮሽ ሰማ። አሃ መብራቷን ተገና አርጋችሁ መጣችሁ አለና ሽጉጡ ላጥ አርጎ አቀባብሎ ወጣ። ልክ እሱ ሲወጣ የሆነ ሰው ዘሎ ሲገባ ተኩሶ ጣለው ማለት ነው። ለ3 ሰዓት ነው የፎከረው።
እሺ
ጎረቤት ተሰብስቦ እስኪ ሌባውን እንየው ብሎ ሲሄዱ የእሱ ልጅ ነው ጭፈራ ቤት አምሽቶ ዘሎ ሲገባ ዘራፍ ሲል የነበረው ሰውዬ እጄን በጄ እጄን በጄ ማለት እና
ወዳጆቻችን እባካችሁ መልካም መልካሙን እናደርግ ብለናል።
አዎ
የማጂኩ በጣም ነው የወደድኩት። በነገራችን ላይ አንዳንዴ ስናጣ እምነት ማጉደል አለ፣ ቃል መስበር ይኖራል።
ልክ ነው።
ማግኘትና ማጣት ያለ ነው ወዳጆቻችን።
አዎ
ዛሬ ያጣነው ነገ እናገኘዋለን። ስለዚህ ነገ ለምናገኘው ርካሽ ቁሳዊ ነገር ስንል ውድ የሆነውን ቃላችንን አንጠፍ፣ እምነታችንን አንሸርሽር ብለናል።
አዎ
ወዳጆቻችን ቆንጆ ጊዜ የኢትዮጵያውያን ልሳን ይደመጥ ብለናል። Attention attention ለዳና ኮኔክሽን ድብርት አስወግዶ ስሜት የሚያነቃቃ ዳና ኮኔክሽን ነው።
ለዳና ኮኔክሽን
ከፍ ይበል ጨዋታ እያለን ነው።
ከፍ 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 ይላል።
ከፍ ይበል እስኪ።
ለ invest ሊያደርግ አንድ የክልላችን ቦታ ሄደ። ኢትዮጵያ ውስጥ ካለ ክልል ውስጥ ነው የሄደው እና invest ሊያደርግ ቦታ ተሰጥቶት የኃይል አቅርቦቱ እንዴት ነው ሲል በቂ ልዩ ኃይል አለን አሉት።
እሺ
እንዴ እኔ እኮ ጦር መሳሪያ ላመርት አይደለም የምመጣው፣ ምን ነካህ ወንድም ጥላ።
እሺ
እና በጣም የሚገርመው ማለት ነው ከባድ የመርሳት ችግር ያለበት ጓደኛ ያለ መንገድ ላይ ሰው ጋር ተጣላና ፈነከተው ሰውየውን።
እሺ ወይኔ
ከዛ ዞር ሲል ወንድሞቹና አጎቱ ዱላ ይዘው እየመጡ ነው።
እሺ
እግሬ አውጭኝ ያለ ማለት ነው። ተፈንክቶ ገባ ሆስፒታል። ስንሄድ እናቱ ነው ያለች። ምንድን ነው ምናምን ሲል ትንሽ እንደሮጠ ለምን እንደሚሮጥ ረሳው አለ። እና ስላቸው ተመልሶ ለምን እንደሚሮጡ ጠየቃቸው። እየቀጠቀጡ በተግባር አስረዱት አለ። ከዛ ልጁ ወጥቶ ነው መንገድ ላይ ጓደኛውን አገኘው። አንተ ሰው ትመስለኝ ነበር፣ ሰው ትመስለኝ ነበር፣ ሆስፒታል ተኝቼ እንዴት ነው ያልጠየከኝ ምናምን ሲል እንዴ 12 ጊዜ እኮ መጥቼ ጠይቄሃለሁ አለው።
እሺ እሺ
ጤንነቴን ነው ሲለው፣ አይ ያበደርኩን ብር እንድትመልስልኛል እና መለስኩልህ ሲለው፣ ኮማ ውስጥ ነበር ካለው ገብተህ አትጠይቀኝም እንዴ? ሰውየው ምን ቢለው ጥሩ ነው? ዘበኛው አላስገባልኝ። ኮማ ውስጥ ለመግባት ዘበኛ ማስፈቀድ እንግዲህ ያስብ።
Wow! እንግዲህ በእያንዳንዱ ቀን ውብ የሆነ የህይወት ስዕል እንስላለን። በተለይ የደስታ ስዕሎችን።
አዎ፣ ስዕሉን ለእኔ ተይልኝና ለባለሙያ ትተይና ስዕሉን ልክ ነው።
ለባለሙያ እንተዋለን። ወደ ጨዋታችን እንመለሳለን።
ሰምተሻል? ደላላ ሆንኩ እኮ።
እሰይ፣ ጥሩ ስራ ነው።
እና እስቲ ትርፍ ስራ ፈልጌ ደላላ ሆኜ አንድ የውጭ ዜጋ ቤት ላከራይ ስወስድ አንኳኩቼ ፋዘርዬ አልኳቸው። አቤት። የውጭ የሚከራይ ሰውዬ መጥቷል። ምን ነው እኔ ቀረኋችሁ እ? እኔ ቀረኋችሁ አሉ። ማለት ምንድን ነው ምናምን ሲል ያስቀመጥኩትን ቁስሌን አትነካኩብኝ። እንዴ ምንድን ነው እስቲ ይንገሩኝ ምናምን ስላቸው ሶስት ሴት ልጆችና ሚስት ነበረኝ እና አንዲት ቤት ሰርቼ ናይጄሪያዊ ያስገባሃሉ። ከዛ ትልቋን ልጄ ጀንጅኖ ይዟት ወደ ናይጄሪያ። ከዛ አይ ናይጄሪያ አይ አፍሪካ ብዬ ኢራናዊ ያስገባዋል። ከዛ ኢራናዊ ትልቋን ልጅ ጀነጀነና አስጸንሶ ይዟት ሄደ። አሁን አራት ልጅ ወልደዋል። ትራምፕ ኢራን ላይ በዛተ ቁጥር ላብላብ ይለኛል። የወለደ አንጀት አሉ።
የልጅ ልጆች ያሉበት
እሺ ስላቸው ከዛ በሶስተኛው ህንድ አስገባው። መካከለኛዋን ልጄን ተምራ ሰው ታደርገኛለች ያልኳትን ልጄን ሙስሻዲ ከሮኪ ስላት ያ ደስ ይለኛል ብላ አግብተው ህንድ። ከዛ እኔ ቀረኋሉ ባለቤቴ ጋር።
ወይኔ።
ከዛ እንግዲህ ምን እናደርጋለን ብለን ቻይናው ያስገባን። በአመቱ እናታቸውን ይዟት ሄዳሉ። አሁን እዛ ሂደው ጁ የሚባል ልጅ ወለዱ አለ። ለአዲስ ዓመት ቤተሰብ ሊተዋወቁ መጥተዋል አለ። ጁን ይዘው የት ሄዱ ስላቸው የጁ እና ዝም ብለው ላኳቸው ስል የእጁን ያገኘዋል ቻይንየው።
የእጁ
እና ሰፈር ውስጥ ስገባ ጧት ገና ገና ያሸዋል ገና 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 ያሸዋል ገና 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 እያለ እየተጨፈረ ነው።
ደስ ይላል። ያሸዋል ገና
ስወጣ ጸጥ ያለ ነበር። ከዛ ሄጄ ጥበቃውን ምንድን ነው ምንድን ነው ገና ገና ያሸዋል ገና ምን ተከፈተ ሲል ሙዚቃውን ሰምተህ ማሳጅ ቤት እንደተከፈተ አትገምትም አለ። ወንድም ጥላ strategic ቦታ አይደለም። የዚህ ሰፈር ሰው ወለም ሲለው ወጌሻ ቤት ብቻ ነው የሚታሽ ስል እስኪ እናያለን። ብቻ ገና
ገና ገና ያሸዋል ገና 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 ያሸዋል ገና። ዋ አሁንም ቆንጆ ጊዜ በድጋሜ ምንድን ነው የምትለው አንተ? ቆይ።
እንግዲህ እንትን ላይ ሆስፒታል ተገኝቼ ነበር እና የጀሶ እንጀራ በልቶ ራሱን ስቶ ነው ያመጡት።
ወይኔ።
ልክ ሆስፒታል ሲደርስ ራሱን አወቀ።
ራሴ ያስታል ነው።
ቆረጠኝ ቆረጠኝ፣ ሸረከተኝ ሸረከተኝ፣ አረደኝ ይላል ማለት ነው።
ወይኔ።
ዶክተሩ ደንግጦ ቆይ እንጀራ ነው ገጀራ ነው የዋጠዋል?
አይባልም አይባልም።
ሰውየው ማለት ነው ቂጣ በጣም ነው የሚወደው። በጣም ቂጣ እጅግ በጣም ነው የሚወደው እና የእንጀራ ልጅ አለው። የእንጀራ ልጁ ሰዎች ጋር ተጋጭቶ የእሱ ጓደኛ መጥቶ ነው ልጆ ተደበደበ፣ የእንጀራ ልጆ ተደበደበ እና እንዴት ነው የሚተርፍ ይመስላል ይሉታል ቁጭ ብለው። እንዴ እኔ እኮ ሄደው የሚጣሉ መስሎ ነበር ምናምን ሲል ምነው የቂጣ ልጄ ቢሆን አሳያቸው ነበር አለ። ለእንጀራ ልጆት ቢሆንም አይጣሉም ሲል ለጀሶ እንጀራ ምን አደባደበኝ።
አደባደበኝ። እውነት ነው ወዳጆቻችን፣ እንግዲህ አስተሳሰባችን መልካም ሲሆን ድምፆች ሁሉ ሙዚቃ ይሆናሉ ብለናል። ድምፆች ሁሉ ሙዚቃ ሲሆኑ ደግሞ እንቅስቃሴዎች ሁሉ ዳንስ ለመሆን ይገደዳሉ። ፈገግታዎች ሁሉ ሳቅ ይሆናሉ።
ልክ ነው።
ህይወት ሁልጊዜም እንደ New Year እንደ አዲስ ዓመት ይሆናል ማለት ነው። አዲስ መንፈስ አለው ስሜቱ ስንዝናና ማለት ነው። በጣም ቆንጆ ጊዜ ከቀጣሪ ሰውረን።
ልጁ ቀዶ ሕክምና ተደርጎለት ዶክተር አንዳንዴ ስህተት ይገጥማላ። መቀስ ነው ሆዱ ላይ የተረሳውና ልክ ቤት ደርሶ መቀስ ተጸዳዳ።
ወይኔ።
አባቱ ቀቀለና ጺምና ጸጉሩን ተቆረጠበት።
ጭራሽ።
አዎ። በሳምንቱ ልጁን ይዘውት ዶክተሩ ጋር ሄዱ። መቀስ ተጸዳዳ ሲሉት እሱ ጋር ነው ማለት ነው የረሳሁት ብሎ እና ለምን ወዲያውን አላመጣችሁትም ሲላቸው ጓጓን አሉ።
ጭራሽ።
ለምን ሲሉት መቀስ እንደተጸዳዳው ቶንዶ ሲጸዳዳል ብለው።
ሰው ያልበላውን እንዴት ይጸዳዳል?
አንተ አለ አይደል ያልበላህ የምታውቅ ዝም በል።
ያው ያልበላኝንማ። በነገራችን ላይ እንትን ቲቪ ላይ እያየች ማማ ልሳኔ መንገድ ልማት የሚሰራ ሰውዬ ነው የቀረበው።
እሺ።
በጣም በርካታ መንገዶችን ሰርተናል በጥራት በአስተማማኝነት ሲል እማማ ልሳኔ ደወሉ።
Wow።
አቤት አቤት፣ እንደው በእውነት እማማ ማንጠግቦሽ ልጃቸው መጥቶ በደስታ ሲዘሉ ለሚሰነጣጠቅ አስፓልት በጥራት ትላለህ አሉ። ምን ገጠሞት ይንገሩን። ልጄን ይዤው አክስቱ ቤት ሄደን እርጎ በላይ በላዩ በላይ በላዩ በላይ በላዩ ጠጣና ስንመለስ መንገዱ እየተንገጫገጨ መንገድ ላይ ሆዱ ውስጥ እርጎ ተናጣለ።
ወይኔ!
ቤት ደርሶ ቅቤ ተጸዳዳ።
እሺ።
እና ምንድን ነው የሚሉን ሲል ምን ቢል ጥሩ ነው? አይ ቅቤውን ከፈለጋችሁት ብዬ ነው፣ አናታችሁ ላይ ታረጉት ቀዝቀዝ ይላል።
አንተ ቀዝቃዛ።
አንተ ቀዝቃዛ።
ወላጆቻችን እስኪ ለአንድ አፍታ ዞር ብለን የመጣንበትን እንመልከት። በጣም ብዙ ውጣ ውረድ ነበረው።
አዎ።
ህይወት እንዳያያዛችን ናት። ሁሉም ነገር የተስተካከለ ቀጥ ያለ ጉዞ አይደለም አይደል? ሁሌም ይገጥመን።
ልክ ነው።
ለዚህም የመጣንበትን ልምድና ስሜት ተጠቅመን ነገሮች ሁሉ በመልካም ጎን ተቀብለን በቀላሉ ደስተኛ ህይወት መኖር እንችላለን ወዳጆቻችን።
አዎ።
ምክንያቱም ጭንቀት የዛሬን ሰላም እንጂ የነገን ችግር አያጠፋም። ምርጫችን ደስታ ይሁን እያለን ነው። ደስተኛ መሆን ማለት ሁሉ ነገር ሲሳካልን ማለት ደግሞ አይደለም አይደል እንዴ?
አዎ ልክ ነው።
ባልተሳኩልን ነገሮች ላይም ያሉትን መልካም ነገሮች ማየት ስንችል ነው። ደግሞ ወዳጆች ቁጭ ብለን መልካም አጋጣሚዎችን አንጠብቅ። ተነስተን ራሳችን መልካም አጋጣሚዎችን እንፍጠራቸው።
ልክ ነው። አዎ መልካም አጋጣሚዎችን ጣጥም።
ስሜቱን እናጣጥም ትላለ። አጣጥመነዋል ወዳጆቻችን። ኮሜዲያን እርምጃው ድርሹ ዳና አለው። የዳና ልጅ አቀላጥፈዋለሁ እንደተለመደው አሳብጄው ትላለ።
ልክ ነው። አዎ።
ቤትዬ ቴክኒኩን እያሳለጠችው ነው። ቆንጆ ጊዜ በድጋሜ የዓለምን ሁሉ ጣጣ ሰብስበን አንያዝ፣ እንሳቅ፣ እንጫወት፣ ፈታ እንበል።
አዎ
ለደስተኛ ህይወት ደግሞ ምን ያህል አለኝ ሳይሆን ባለኝ ነገር ምን ያህል እየተደሰትኩ ነው ያለሁት የሚለው ነገር።
ለመደሰት ዝግጁ ከሆንሽ ደስታ ይመጣል።
አዎ Ready አክብራችሁን ከኛ ጋር ስለሆናችሁ ወደ ጊዜያችሁን ሰውታችሁ ስለምታደምጡን ከልብ አድርገን እናመሰግናለን።
አዎ
እንዲሁም ደግሞ በመላው ዓለም እየተደመጥን እየተኮመኮምን ነበረ ወዳጆች፣ እናመሰግናለን በጣም።
አዎ
በስተመጨረሻ የመዝጊያ ንግግር ካለክ ይቻላል።
አለ። የመዝጊያ የልሳን አይደለም። ጓደኛዬ በነገራችን ላይ ሙስና ሲሰራ ተያዘ።
ወይኔ ይሻላል።
በዛ ታሰረ።
አሃ።
እናቱ ተጠየቁ። ምን ሆኖ ታሰረ ሲሏቸው ሙስና ሲቀበል ተይዞ ታሰረ አለች። በሳምንቱ ተፈታ። እንዴት ተፈታ ሲል ያው ሙስና ሰጥቶ ተፈታ አሉኝ።
እንደገና
ከዛ ታዲያ የምን እስር ነው? የርክክብ ስነ ስርዓት ነው። ታክሲ ላይ ያየሁት ደግሞ የሚገርመው አንደኛው ልክ እንደዚህ ዘሎ ሲወርድ በአጋጩ አንዱን አጋጩን አለው በክንዱና አራት ጥርስ ብር ብሎ ወደቀ።
ወይኔ
ሰውየው ደንግጦ ራሱን ሲይዝ አይዞ አይዞ አትደንግጥ፣ ሰው ሰራሽ ጥርስ ነው። የሰውየውን ፊት አየውና ውይ እኔ እኮ ሰው ሰራሽ ቅርስ ያፈረስኩ መስሎኝ። ማታ ላይ ከ2 ሰዓት በኋላ ከባድ ተሽከርካሪዎች ጊዜ ነዋ ይወጣሉና ብዙ ጊዜ እንደ አምቡላንስ ቅድሚያ ስጡን ነው የሚሉትና በታክሲ እየሄድን ከቦሌ ወደ 4 ኪሎ እየበረረ መጥቶ ገባብን።
ልክ ነው። እሺ
የእኛ ሾፌርም የያዘንም እሱም አልያዘውም ፍሬን። በቃ ልክ ሲገባ ለትንሽ ነው የተረፍነው።
እሺ አዎ
ለትንሽ ተርፈን አንተ ሰው እኮ ነው የጫንከው፣ ቀስ ብለህ አታሽከረክርም ስለው ዞር አለና ፊትህን ሳየው እኮ ጦጣ የጫንኩ መስሎኛል።
ሲኖ ላይ ከተጻፉ ምርጥ ጥቅሶች መካከል በጣም ደስ የሚለኝ ከላይ ከሹፌሩ አናት ላይ በጣም በትልቁ
እሺ እሺ
ምንድን ነበር?
እኔ ሴኖትራክ እባላለሁ እንደ
አይደለም ሲኖትራክ እባላለሁ ሳይሆን አንደኛውን ስሜ ጠፍቷል፣ እስኪ ዞር ዞር በሉ የሚለው ጥቅስም በጣም ወድጃለሁ።
ዞር በሉ።
ለማንኛውም ወዳጆቻችን ቀናችሁ ያማረ እንደነበር ተስፋ እናደርጋለን። ሳይመቸን ውሎ ከሆነም ለራሳችን የምንማርበት ብዙ ነገር አለበት አይደል እንዴ?
ልክ ነው።
ከማይሆኑ ቀናቶቻችን ላይ ተምረን እንለፍበት። ነገም ሌላ ቀን ነው፣ ከፊታችን ሌላ ቀን አለ፣ አዲስ ነገር የሚጠብቀን። በአዲስ መንፈስ፣ በአዲስ ኃይል፣ በሙሉ ደስታ መጀመር እንችላለን። መልካም ምሽት። እስቲ ጠብቀኝ፣ ቆይ እንዴ፣
ቻው ቻው።
ቆይ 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 ቆይ።
አንጠብቅም።